ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እንደምናላችሁ። የየካቲት 9 2013 የዕለተ ማክሰኞ ጥንቅራችንን ይዘን ቀርበናል። በመረጃችን ከሰሞኑ የአዲስ አበባን የኮንዶሚኒየምና የመሬት ዝርፊያን በግልጽ ገሃድ እንዲወጣ ያደረጉት ምክትል ከንቲባ አዳነች አቤቤ አድዋ ፓርክ ይገነባበታል ተብሎ በተያዘው ቦታ ላይ ሌላ ግንባታ ሊያደርጉ እንደሆነ ተሰምቷል። በአድዋ ፓርክ ላይ ምንድን ነው የሚገነባው? ለምን የሆነ? ከንቲባም የሰጡትን ምላሽ አካተናል። የጎንደር አካባቢ አርሶ አደሮች የሱዳን ጉዳይ እርሻ ከመጀመሩ በፊት ይጠናቀቅልን በማለት ይለይልን አይነት ይዘት ያለው ሐሳብን ሰንዝረዋል። ዝርዝሩን በመረጃችን አካተናል። አንድ የኦሮሚያ ክልል ባለስልጣን አዲስ አበባም ለኦሮሚያም ስጋት አትሆንም ብለዋል። በመረጃችን ተካቷል። አብራችሁን ቆዩም። አድዋ ፓርክ የጤና ኮሌጅ ሊገነባበት ነው ተባለ። ለአዲስ አበባ ከተማ ለ10 ዓመታት ያገለግላል ተብሎ በተነደፈው መዋቅራዊ ፕላን መሰረት በ100 ሄክታር መሬት ላይ የአድዋ ፓርክ እንደሚገነባ ተነግሮ ነበር። ሸገር ኤፍኤም አገኘሁት ባለው መረጃ መሰረት በ100 ሄክታር መሬት ላይ አድዋ ፓርክ ይገነባል ተብሎ ታቅዶለት የነበረ ቢሆንም አሁን ግን በቦታው ላይ የካንሰር ማዕከልና የጤና ኮሌጅ ግንባታ የተደረገበት እንደሆነ አረጋግጫለሁ ብሏል። የአድዋ መታሰቢያ ፓርክ ይሰራበታል ተብሎ ታቅዶ በነበረበት ቦታ ላይ የካንሰር ማዕከል ሊገነባ መሆኑን አስመልክቶ ሸገር ላቀረበው ወሬ ምክትል ከንቲባ ወይዘሮ አዳነች አቤቤ ማብራሪያ ሰጥተውበታል። አዲስ አበባ ከተሰራላት መዋቅራዊ ፕላን ውጪ ለምን እንዲማረክ ተፈለገም? ፕላኑ ሲወጣ አሁን በአድዋ ፓርክ ቦታ ላይ ይሰራሉ የተባሉት ተቋማትስ የራሳቸው ቦታ አልተሰጣቸውም ወይ በማለት ላቀረበላቸውም ጥያቄ ፕላኑም በተፈለገ ጊዜ ማሻሻል ይቻላል፣ ይህ ደግሞ በሕግ የተሰጠን መብት ነው ብለዋል። ሊቀየር አይችልም የሚባል ነገር የለም፣ ይህ ደግሞ ያልነበረም ወይም አዲስ ነገር አይደለም ብለዋል ምክትል ከንቲባዋ። ከንቲባዋ አክለውም ከ100 ሄክታር ውስጥ 45 ሄክታሩን ያህል ብቻ ከፍለን 5 special ኮሌጅ ይገነባሉ ሲሉ አስታውቋል። በቅድሚያም የጤና ማዕከላት ብዙ ያስፈልገናል። ይህ የህይወት ጉዳይ ነው። የሚገነባው ተቋም ሀገራት ገንዘብ ከፍሎባት ኢትዮጵያ የአፍሪካ መዲና ናት፣ የብዙ ዓለም አቀፍ ተቋማት መቀመጫ ናት። ብዙም ዲፕሎማቶች ይመጣሉ። እኛ ስንታየም ወደ ኬንያ መሄድ የለብንም፣ እዚሁ መታከም እንፈልጋለን በማለት ነው ገንዘቡን ያወጡት ብለዋል። ከሰሞኑም ከተማ መስተዳድሩ በጎ ውጤት የያዘ መሬትና ይዞታ አገኙ አልተባለም ወይም የመሬት አጠቃቀም ለውጥ የተደረገባቸው ቦታዎች ኦዲት ተደርገው ያውቃሉ ወይ በማለትም ሸገር ለከንቲባዋ ምላሽ አንስተዋል። የመሬት ወረራውን በሚመለከት በግለሰብ ወይንም በመንግስት ኃላፊዎች ለግለሰብ ተሰጥቷል ያሉት ከንቲባዋ ለፓርክ የተባሉትን ቦታዎች ያበላሸው ወረራ ነው ብለዋል። በአዲስ አበባ በርካታ ፓርኮች እየተገነቡ እንደሆነ አንስተዋል። ሸገር በ2 ዓመት ውስጥ ለመናፈሻ ተብሎ የተከለለው 30 ሄክታር ቦታ ለሆቴል፣ ለሪል ስቴት፣ ለግለሰብና ለነዳጅ ማደያነት ውሏል ሲል ገልጿል። የኢትዮ ሱዳን ጉዳይ የእርሻ ወቅት ሳይደርስ መፈታት እንዳለበት የአካባቢው ነዋሪዎች ተናገሩ። ሱዳን የኢትዮጵያን ድንበር ጥሳ በመግባት በተለይ በምዕራብ ጎንደር ዞን ከቋራም እስከ አቡጢር ድረስ ሰፊ ቦታም በጉልበት መቆጣጠሯን የዞኑም ብልጽግና ፓርቲ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ አቶ ሁናለም አሻግሬ ተናግረዋል። በወረራው ከፍተኛ ጉዳት ደርሷል። ከ1.5 ቢሊዮን ብር በላይ የሚገመት የንብረት ዝርፊያ መደረጉንም ገልጿል። በተለይ ከምድረገነት በቅርብ ርቀት በምትገኘው ሰላም በር ቀበሌ በርካታ የአካባቢው ነዋሪዎች ከመኖሪያቸው መፈናቀላቸውን አስታውቀዋል። የአርሶ አደሮችና የባለ ሀብቶች ሰብል ትራክተሮችና ካምፖች ውድመትና ዝርፊያ እንደተፈጸመባቸውም ተናግረዋል። የእርሻ ጊዜ አልፎም የሱዳን ታጣቂዎች ካደረሱት ጉዳት የከፋ ችግር እንዳይገጥም በተጀመረው አግባብ ፈጣን መፍትሄ እንዲገኝ ጥረቱ ተጠናክሮ እንዲቀጥል ጠይቀዋል። የአካባቢው ማህበረሰብም የኢትዮጵያ መንግስት የሚያሳልፈውን ውሳኔም በትዕግስት እየተጠባበቀ መሆኑን አመላክተዋል። የምድረገነት ከተማ ከንቲባም አይሸሽም ጓንቼ እንዳሉት የሱዳን ታጣቂዎች እስካሁን ድረስ በማህበረሰቡ ላይ ትንኮሳ እያደረጉ ነው። የአካባቢው ነዋሪዎችም ስጋት አድሮባቸዋል። የአካባቢው መስተዳድር አካላት፣ የሀገር ሽማግሌዎችና የሃይማኖት አባቶች ማህበረሰቡን ለማረጋጋት ጥረት እያደረጉ መሆኑን አንስተዋል። አቶ ሁናለም እንዳሉት የኢትዮጵያ መንግስት በዲፕሎማሲው መንገድ ሱዳን ከጥቅምት 24 በፊት ወደ ነበረችበት እንድትመለስ እየሰራ ነው። ጉዳዩን በከፍተኛ ትዕግስትና በዲፕሎማሲያዊ መንገድ ለመፍታት እየተደረገ ያለው ጥረት የሚደነቅ መሆኑን የአብመድ የዜና ምንጮች ተናግረዋል። የመንግስት ዲፕሎማሲያዊ ጥረት ውጤታማነት የሚለካው ሱዳንን ወደ ነበረችበት መመለስ ሲቻል መሆኑንም ጠቅሰዋል። ለዚህም ተጨማሪ ስራ መሰራት እንደሚጠበቅበት ነው አስተያየት ሰጪዎች ያነሱትም። መንግስት ትኩረቱን በትግራይ ክልል ህግ ማስከበር ላይ ባደረገበት ወቅት ሱዳን የኢትዮጵያን ድንበር ጥሳ መግባቷም ይታወቃል። ኢትዮጵያና ሱዳን በሚዋሰኑባቸው አካባቢዎች የሚኖሩ የሁለቱ ሀገራት ዜጎች ለዘመናት የቆየም ጠንካራም ኢኮኖሚያዊና ማህበራዊ ትስስር አላቸው። ሱዳናውያን ወደ ኢትዮጵያ ገብተው የፈለጉትን ይሸምታሉ። ኢትዮጵያውያንም ወደ ሱዳን ገብተው ግብይት ፈጽመው ይመለሳሉ። ከዚህ አልፎም በደስታም እስከ መገናኘት የዘለቀ ጥብቅ ማህበራዊ ትስስር እንዳላቸው አብመድ በስልክ ያነጋገራቸው የምዕራብ ጎንደር ዞን ነዋሪዎች አስረድተዋል። ይሁን እንጂ በግለሰቦች መካከል አልፎ አልፎ የሚፈጠሩ ግጭቶች እንደነበሩ በዞኑ ሰላም በር ቀበሌ በእርሻ ኢንቨስትመንት የተሰማሩት አቶ ጌታቸው ተፈራም ተናግረዋል። አስተያየት ሰጪው እንደሚሉት ታጣቂዎች ድንገት በመግባት ንብረት ዘርፎ ይመለሱ ነበር። አዲስ አበባ ለኦሮሚያ ልዩ ዞን ስጋት ሳይሆን ጠንካራ የልማት አጋር መሆኗን በአዲስ አበባ ዙሪያ የኦሮሚያ ልዩ ዞን ዋና አስተዳዳሪ አቶ ግርማ ኃይሉ አስታወቁ። ዋና አስተዳዳሪው አቶ ግርማ በተለይ ለአዲስ ዘመን እንዳስታወቁት አዲስ አበባ ለኦሮሚያ ልዩ ዞን ስጋት ሳይሆን ጠንካራ የልማት አጋር ነው የምትሆነው። የልዩ ዞኑና የአዲስ አበባ መስተዳድር አመራሮች የብልጽግናን ጉዞ እውን ለማድረግ ብሎም ለጋራ ተጠቃሚነት በከፍተኛ ትብብር እየሰሩ ነው። በአዲስ አበባ ዙሪያ የኦሮሚያ ልዩ ዞን ለአዲስ አበባ የመጠጥ ውሃን ጨምሮ አትክልትና ፍራፍሬ በመስኖ በማልማት ለአዲስ አበባ ገበያ በማቅረብ ላይ እንደሚገኝ አመልክተው በዘንድሮ ዓመት 17000 ሄክታር ስንዴ በመስኖ ለማምረት ታቅዶ አሁን 7000 ሄክታር በመስኖ መሸፈኑንም ጠቁመዋል። የስንዴ የመስኖ ልማቱ በአንድ በኩል በመዲናዋ እየተስተዋለ ያለው የስንዴ እጥረት ለመቅረፍ ተጨማሪም አቅም እንደሚፈጥር አመልክተው አርሶ አደሩም ምርቱን በጥሩ ዋጋ ሽጦ የተሻለ ገቢ እንዲያገኝ የሚያስችለው እንደሆነ አስታውቋል። ከዚህ በፊት አርሶ አደሩን በማፈናቀል የሚታወቀውና የሚወገዘው አዲስ አበባ ከለውጡ ወዲህ የአርሶ አደሩ ስትራቴጂክ አጋር መሆኑን በተጨባጭ እያስመሰከረ ይገኛል ብለዋል። በዚህ መሰረት ዘንድሮ የአዲስ አበባ ከተማ መስተዳድር ለትምህርት ቁሳቁስ መግዣና ለምሳ አቅርቦት የሚውል 600 ሚሊዮን ብር ለልዩ ዞኑ ተማሪዎች ማበርከቱንም አስታውቋል። ከዚህ በኋላም በልማት ስም በግፍ የሚፈናቀል አርሶ አደር የለም ያሉት አቶ ግርማም ከዚህ በፊትም ያለበቂ ካሳም ተገደው ቀያቸውን ጥለው የተፈናቀሉና ለከፋ ኢኮኖሚያዊና ማህበራዊ ችግር የተጋለጡ አርሶ አደሮችም ጉዳያቸውም በትኩረት እየታየ መሆኑን ጠቁመዋል። በእርግጥ ልዩ ዞኑ በሁሉም ሀብት የበለጸገ ቢሆንም የአርሶ አደሩን ተጠቃሚነት የሚያረጋግጥ ስርዓት ባለመዘርጋቱም አርሶ አደሩም ለዘመናት ለከፋ ችግር ተጋልጧል። የልማት ተሳታፊ ሆኖ ራሱንም ሀገርንም እንዳይጠቅም በገዛ ቀዬው ባይተዋር ለመሆን ተገዷል ብለዋል። አሁን ላይ ግን አዲስ አበባንም ሆነ ልዩ ዞኑን የጋራ ተጠቃሚነት የሚያረጋግጥ ስርዓት በመዘርጋቱ አንዱም ሌላውን በማይጎዳበት መልኩ ተባብረው እየሰሩ መሆኑን ያመለከቱት ዋና አስተዳዳሪው ቀደም ባለው ጊዜ ውሃም ከልዩ ዞኖች ለአዲስ አበባ ቢያቀርቡም ልዩ ዞኑ የማይጠቀምበት ሁኔታ ነበር። አሁን ግን ለአዲስ አበባም ለልዩ ዞኑም ውሃም በተመሳሳይ መልኩ እየቀረበ እንደሆነ አስታውቋል። አዲስ አበባም በከፍተኛ ሁኔታ እያደገች ነው። የልዩ ዞን ከተሞችንም እንደዚያውም እድገቱን መከልከል አይቻልም። ግን እንደ ከዚህ በፊቱ አርሶ አደሩ ከእድገቱ የሚገለል ሳይሆን አብሮ የሚያድግበት ሁኔታ ለመፍጠር በትኩረት እየተሰራ ነው ብለዋል። በዚህ ረገድም ለጅምር ያህል 3000 የሚሆኑ አርሶ አደሮችን በማደራጀት ወደ ኢንቨስትመንት እንዲገቡ መደረጉን አመልክተዋል። ከሁሉም በላይ እነዚህ አርሶ አደሮች በአዲስ አበባ አፍንጫ ስር የሚኖሩ ቢሆኑም አንዳንዶቹም ከነጭራሹም ያልተማሩ፣ ገሚሱ ደግሞ በትምህርት ያልገፉ ናቸው። ለመፈናቀሉ ምክንያት ከሆኑት ነገሮች አንዱና ዋነኛው ያለመማር መሆኑ ተደርሶበት ልዩ ዞኑን በትምህርት ለማበልጸግ የኦሮሚያ ብሔራዊ ክልላዊ መንግስት በተለየ ሁኔታ እየሰራ ይገኛል ብለዋል። ችግሩን ለመፍታት በጉማታ ጨፌቱማ ፕሮጀክት አማካኝነት ደረጃውን የጠበቁ የአምስት ሞዴል ትምህርት ቤቶች ግንባታዎች ሲጠናቀቅም ስድስተኛው ደግሞ በሰንዳፋ በኬም ዘንድሮም የሚጠናቀቅ ይሆናል ብለዋል። በተጨማሪም ልዩ አዳሪ ትምህርት ቤቶች በኦሮሚያ ክልላዊ መንግስት ድጋፍ ግንባታቸውም በቅርብ እንደሚጀምር አመልክተዋል። ሰናይ ጊዜም።